ተፍሲሩል ቁርአን ክፍል 38። ቢስሚላህ الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድና የተከበራችሁ የሑረልዒን የሱና መድረሳ ተማሪዎች በሙሉ፣ በመላው ዓለም የምትገኙ የቁርአን ተፍሲር ተማሪዎቻችን በሙሉ፣ ኢንሻአላህ በዛሬው ፕሮግራሜ እንግዲህ የሱረቱል ዓዲያትን ትንታኔ እናያለን ማለት ነው። ኢንሻአላህ ትናንት መግቢያና አጠር ያሉ ገለጻዎችን አይተናል። በዛሬው ፕሮግራማችን ደግሞ እንደዚሁ አጠር አድርገንም ቢሆን ሱራዋ ምንድን ነው፣ ምን ታስተምረን፣ በውስጧ ሊተላለፍ የተፈለገው ነገር ምንድን ነው የሚለውን እያንዳንዱ ቃል ምንድን ነው የሚያስተላልፈው የሚለውንም ነገር ለማየት ጥረት እናደርጋለን ማለት ነው ቢኢዝኒላህ። ስለዚህ ኢንሻአላህ ሁላችንም በደንብ ይህን ቂራአት ለመቅራት ውስጣችን እንዲገባ መልእክቷ ምንድነው የሚለውን ነገር ኢንሻአላህ እንድንረዳ አለይኩም አደራ አደራ ነው የምለው። እንግዲህ ያው ትናንት የመካ ምዕራፍ ነች ብለናል። የመካ ምዕራፎች ደግሞ ጠበቅ ያሉ ናቸው፣ ጠንከር ያሉ ናቸው። ለእስልምና አዲስ የሆነውን ማህበረሰብ ከአረባዊው ዓለም ከተበከለበት ሽርክ እንዲወጣ በጣም ተውሂድ ላይ ጠንከር ብለው ከዓለማዊ ህይወት እንድንወጣ ጂሃድ ላይ ጠንካራ እንዲሆኑ የሚያበረታቱ ምዕራፎች እንደሆኑ ያው ሁላችንም እናውቃለን። ሱረቱል ዓዲያት መኪየቱን ወሂየ ተተሐደሱ عن خيل المجاهدين في سبيل الله حين تغير على الأعداء فيسمع لها عند عدوها بسرعة صوت شديد وتقده بحوافرها الحجارة فيتطاير منها النار وتثير التراب والغبار። ምንድነው? ስለ ሙጃሂዶች ፈረስ ነው የምንተዋራው። የመጀመሪያዎቹ አምስት አንቀጾች ማለት ነው። እነዚያ የሙጃሂዶች በአላህ መንገድ የሚታገሉ የአላህ ሰራዊቶች ሂነ ትጊሩ ዐለል አዕዳ ፈረሶቻቸው ጠላቶችን ሲወሩ የሚያሳዩትን ባህሪ ነው አላህ እየጠቀሰ ያለው። ፈዩስመዑ ለሃ ዒንደ ዐድዊሃ ቢሱርዓቲን ሰውቱን ሸዲድ፣ እየፈጠኑ እየተጋለቡ የጠላትን ቀጠና ሲወሩ ድምጻቸው ይሰማል ሲያለከልኩ ማለት ነው። ይሄ ብቻ አይደለም፣ በሸሆናዎቻቸው መሬቶች ድንጋዩ ላይ እያጋጩ ሲሄዱ እሳት የሚፈጠርበት ሁኔታ አለ ማለት ነው። ፈየተጣየሩ ሚንሃ ናር፣ እሳቱ ይቀጣጠላል። ወቱሲሩ ቱራብ ወልጉባር፣ አፈሩ ደግሞ ይቆማል ወደ ላይ ማለት ነው። አፈሩ በአየር ላይ የመቆም ትልቅ እድል አለው ማለት ነው። እንግዲህ ሱራዋ ወቀድ በዳአት ሱረቱል ከሪማ ቢልቀሰም ቢልኸይል ልጉዛት ኢዝሃራን ሊሸረፊሃ ወፈድሊሃ ዒንደ አላህ። አላህ አምስት አንቀጾችን እዚህ ምዕራፍ ላይ በእነዚህ ታላላቅ የተከበሩ ፈረሶች ነው እየማለ የጀመረው። በጂሃድ ላይ ለሚያሳዩት ተጋድሎ አላህ ሱብሓነሁ ወተዓላ እውቅና ሰጥቶ ባድናቆት በክብር ነው። ወልዓዲያት ضብሓ ፈልሙሪያት ቀድሓ እያለ እያወደሳቸው በመሐላ የሚያረጋግጠው ማለት ነው። ከዚያ በመቀጠል እንግዲህ على أن الإنسان كفور لنعمة الله تعالى عليه፣ የሰው ልጅ ከሃዲ መሆኑን አላህ በጸጋው ጸጋ ላይ አላህ በረዘቀው በሰጠው ሲሳ ላይ ከሃዲ መሆኑን ይዘረዝራል። ጀሑዱን ሊአላኢሂ ወፉዩዲ ኒዕማኢሂ ያንን ሁሉ ጸጋ ፍሶበት እያንቧቧለት ከችሮታው እያቋደሰው፣ ዛሬም ግን የሰው ልጅ አመፀኛ ነው ማለት ነው። وهو معلن لهذا الكفران والجحود بلسان حاله ومقاله كما تحدثت عن طبيعة الإنسان وحبه الشديد للمال። ያው ይህንንም በራሱ ጊዜ በሚያሳየው ተግባር ለገንዘብ ባለው ፍቅር የሚያረጋግጥበት ሁኔታ እንዳለ ተጠቅሷል። በመጨረሻም እንግዲህ وختمت السورة الكريمة ببيان أن مرجع الخلائق إلى الله للحساب والجزاء። ዞሮ ዞሮ እንደፈለገ ምድር ላይ ጠገበ፣ እንደፈለገ በገንዘብ ተጫወተ፣ ጠገበ፣ የጌታውን ጸጋ አስተባበለ። የሰው ልጅ ዞሮ ዞሮ መመለሻው አላህ ዘንድ ነው። ሂሳቡን ጀዛኡን ይሰጣል ማለት ነው። ولا ينفع في الآخرة مال ولا جاه። በአኺራ ደግሞ ክብርም አይጠቅምም ገንዘብም አይጠቅምም ማለት ነው። وإنما ينفع الإيمان والعمل الصالح። ነገ በአኺራ የሚጠቅመው እምነት ነው፣ ኢማን ነው፣ መልካም ስራ ነው። ከዛ ውጭ ያለው ግን የትልቅ ሰው ልጅ ነኝ፣ የሸኽ ልጅ ነኝ፣ የኡስታዝ ልጅ ነኝ፣ የኡስታዝ ሚስት ነኝ፣ የከሌ ተማሪ ነኝ አይሰራም። በተውሂድ ላይ ቀጥ ማለት፣ መልካም መስራት፣ በሰለፎቻችን መንገድ ቢፈህሚ ሰለፍ ቀጥ ብሎ መቆም ብቻ ነው ያለው አማራጭ። ይሄን ነው በአጠቃላይ እንግዲህ ይቺ ምዕራፍ የምትተነትነው። ወደ ትንታኔዎቻችን ኢንሻአላህ እንግዲህ ለመግቢያ ያክል ይሄን ካልኩኝ ወደ ትንታኔዎቻችን ስንመጣ والعاديات ضبحا أي أقسم بالخيول العاديات التي تعدو وتجري بسرعة وتضبح ማለት ነው። በፍጥነት የምትሄድ ማለት ነው። أقسم الله تعالى بالخيل الجاريات في سبيل الله بسرعة وتجري بسرعة። عاديات ማለት እየፈጠኑ የሚሄዱ ማለት ነው። ضبحا أي تصوت بأنفاسهن صوتا شديدا لشدة جريهن وعدوهن ከሩጫቸው የተነሳ የሚያለከልኩ ድምጻቸው እያሉ ማለት ነው። ይሄ ነው ضبح ማለት ማለክለክ። ከመሮጣቸው የተነሳ በሚያለከልኩ ፈረሶች እምላለሁ እያለ ነው አላህ Subhanahu Wa Ta'ala። ስለዚህ ዓዲያት ብሎ ማለት ጀምዑ ዓዲየቲን ነው። ወሄ الجارية بسرعة በፍጥነት መሄድ ዓዲያት ይባላል። ምን ዓድው ከሚለው ቃል ነው የተያዘው። من العدو وهو المشي بسرعة። ዓድው ማለት ደግሞ ዓድው እንዳንል ዓድው ካልን ጠላት ነው፣ ያ ሌላ ቃል ነው። ይሄ ግን ዓድው ነው በተኽፊፍ ዓድው። ዓድው ማለት وهو المشي بسرعة በፍጥነት መራመድ፣ በፍጥነት መሄድ። ስለዚህ ይሄ አላህ እየማለበት ነው፣ ይሄን የሚያሳዩትን የጀግንነት ጉዞ ማለት ነው። ፈልሙሪያት ቀድሓ፣ ፈልሙሪያት ቀድሓ ይላል አላህ Subhanahu Wa Ta'ala። ፈልኸይል ላቲ ተንቀዲሑ النار من حوافرها من شدة عدوها። መቼም እንደዛ እየፈጠነች ያቺ ፈረስ፣ በነገራችን ላይ ኢቢልም ተፈስሯል። በኢቢል በፈረስም ብቻም ሳይሆን ተወሰኑ ሙፈሲሮች إن الموصوف هي الإبل ብለዋል። والإبل العاديات والخيل العاديات እንደምንለው ማለት ነው። መውሱፉ ያው መሕዙፍ ነው። አሁን ለምሳሌ والعاديات ضبحا ያቺ እየፈጠነች እያለከለከች በምንትሄድ ምንድናት? ፈረስ የሚለው አልተጠቀሰም፣ መሕዙፍ ነው፣ ግን ይቀደራል ማለት ነው። ተቅዲር እናደርጋለን። ስለዚህ ኢቢልም ነው የሚሉ አሉ። ዞሮ ዞሮ በዋናነት ግን ብዙዎቹ ዑለሞች ጅምሁሮቹ ሙፈሲሮች وهو الصحيح فإن الموصوف هو الخيل والتقدير والخيل العاديات والخيل العاديات معلومة للعرب حتى قبل مشروعية الجهاد። ዞሮ ዞሮ ጂሃድም ከመደንገጉ በፊት ፈረሶች ያው ለዚህ አገልግሎት እንደሚውሉ ይታወቃልና ማለት ነው። فالموريات أي فأقسم ነው። አሁንም واو القسم ስላለች ማለት ነው። አሁንም والعاديات በሚለው ዋው መጀመሪያው ላይ ስላለ መሐላው እየተያያዘ ነው የሚሄደው ማለት ነው። ስለዚህ فالموريات أي فأقسم بالخيول التي توري وتقيد قدحا أي نارا ማለት ነው። فالموريات ማለት እንትን የሚሉ እሳት የሚያመነጩ እሳት የሚፈጥሩ ማለት ነው። فالموريات أي تخرج النار بحوافرها من الحجارة التي في طريقتها لشدة جريها በጣም እየፈጠኑ ስለሚሄዱ በዚያ ምክንያት እግሮቻቸው ከድንጋይ ጋር ሲጋጭ ምን ይፈጥራል? ቀደህ እሳት ማለት ነው። ቀድህ ነው። ቀድህ በሱክን ቀደ እንዳንል በፈትሐ እንዳናደርገው። ስለዚህ በዚያ ምክንያት እሳት ይፈጠራል ማለት ነው። አልሙሪያት ሚን አርዋ አው ወሪየ ቢመዕና ቀድሓ እሳት ፈጠረ ማለት ነው። እሳት ብልጭ አደረገ። ወየዕኒ ቢዛሊከ ቀድሐ النار حينما يضرب الأحجار بعضها بعضا كما مشهور عندنا في حجر المرو فإنك إذا ضربت بعضه ببعض انقدح። ድንጋይ እኮ አለ ወንዝ አካባቢ ላይ የሚገኝ ሁለቱን ስናጋጨው እሳት ይፈጥራል። ስለዚህ ሐጀረል መርው ይባላል። ያራሱ መርው ይኸው ፈልሙሪያት ከዚህ ነው የተያዘው ማለት ነው። ብልጭ ይላል፣ ከእግሯ እሳት ይወጣል ማለት ነው። ይሄ የሆነበት ምክንያት እንግዲህ هذه الخيل لقوة سعيها وشدته وضربها الأرض إذا ضربت الحجر ضرب الحجر الحجر الثاني ثم يقده نارا وذلك لقوتها وقوة سعيها وضربها الأرض። ሾሆናዋ በቀጥታ አይደለም እሳት የሚያወጣው። ሾሆናዋ አንዱን ድንጋይ ይመታዋል፣ ያንኛው ድንጋይ ደግሞ ሌላን ድንጋይ ማለት ነው። ድንጋይና ድንጋይን እያጋጨች እሳት በምንታወጣ ፈረስ እምላለሁ ይላል አላህ Subhanahu Wa Ta'ala። ፈልሙሪያት ቀድሓ ፈልሙጊራት ዐለል አዕዳእ የሚወሩ ማለት ነው። አይ ፈቢልኹዩል ለቲ ተዕዱ ወቱጊሩ ዐለል ዐዱው ጠላትን የምትወር በሆነች ማለት ነው። ፈልሙጊራት ለምን ሊተእኹዘሁ በግተተን ድንገት ማለት ነው። ድንገት ወራ እሳት እያወጣች እሳት እየፈጠረች ድንገት በምትወር እያለከለከች ማለት ነው። في وقت الصباح فالمغيرات صبحا أي في وقت الصباح أغار على القوم غارة وإغارة دفع عليهم الخيل وأغار الفرس واشتد عدوه في الغارة وغيرها። ስለዚህ عند الصبح በንጋት ጠላቶችን በሚወሩ ፈረሶች ማለት ነው። التي تغير على عدوها في الصباح وهذا أحسن ما يكون في الإغارة على العدو أن يكون في الصباح لأنه في غفلة ونوم። እንግዲህ በመውረር ላይ እጅግ በጣም ተመራጩ ቀን እንግዲህ ሙጃሂዶች አንድን ጠላት ለመውረር በጣም የሚመርጡትና ቆንጆ ተመራጩ ሰዓት ሱብሕ ነው፣ ንጋት ላይ ማለት ነው። ለምንድን ነው? أن يكون في الصباح لأنه في غفلة ونوم። ጠላት በዚያን ጊዜ ጧት አካባቢ ላይ ነውም ላይ እንቅልፍ ላይ ይሆናል፣ መዘናጋት ላይ ይሆናልና ለሙጃሂዶች ደግሞ ያቺ እጅግ የተመረጠች ወቅት ነች ማለት ነው። ፈአሰርነ ቢሂ ፈሀየጅነ ቢሃዛ አልዓድው ማቆም ማለት ነው። አቧራው ይንቀሳቀሳል፣ መሬቱ ሲረግጡት እነዛ ፈረሶች፣ ያ ሁሉ ፈረስ እንግዲህ አስቡ፣ በጣም ብዙ ሺህ ፈረስ ነው። ሲሄድ አቧራው ይነሳል ማለት ነው። አይ አሰርነ ቢሃዛ አልዓድው ወሃዚህ አልኢጋራ በዚህ ሩጫ፣ በዚህ ፍጥነት፣ በዚህ ወረራ እሳቱ ይቆማል ማለት ነው። ነቅዓ አፈሩ ይቆማል ማለት ነው። አቧራው ወሁወ الغبار الذي ነቅዕ ማለት غبار ማለት ነው። አፈር አቧራ الذي يثور من شدة السعي በሩጫው የተነሳ ፈረሶቹ እንደዛ ሲጋልቡበት አቧራው ይቆማል ማለት ነው። ይሄ ያየነው ነው። ይሄ ሁላችንም የምናየው ስለሆነ ማለት ነው። እንኳን በሩጫ አይደለም፣ እንኳን ያ ሁሉ ፈረስ ዘምቶበት አይደለም፣ ተወሰነ ሰው እንኳ በሆነ አቧራማ መንገድ ላይ ሲሄድ አቧራው ይቆማል፣ እንረበሻለን ሁላችንም። ስለዚህ فإن الخيل إذا سعت إذا اشتد عدوها في الأرض وصار لها غبار من الكر والفر። በዚህ ጊዜ እንግዲህ የሚሄደው የሚመጣው ተመላላሹ ሲበዛበት ያ መንገድ ያ ሁሉ ሙጃሂድ ሲሄድበት ፈረሱ እየሮጠ ሲሄድበት አፈሩ ይቆማል ማለት ነው። እና አላህ በዚያ እምላለሁ አለ። በዚያ እምላለሁ። ነቅዕ ማለት ጉባር ነው። ፈወሰጥነ ብሂ አይ ፈተወሰጥነ ቢሩክባኒህነ ማለት ነው። ፈወሰጥነ አይ ተወሰጥነ ቢሃዘ ልጉባር፣ አይ ተወሰጥነ ቢሃዘ ልጉባር። ቀጠለ አላህ መሐላውን ምን አለ? በጠላት መካከል በሆኑትም ማለት ነው። ስብስብ ብለው ደኸልነ ፊ ወሰጥህም መካከላቸው ገቡ። ፊ ወቅት ሰባሕ፣ ፊ ወቅት ሰባሕ ንጋት ላይ ማለት ነው። እያለከለኩ እየሮጡ ፈወሰጥነ ቢመዕና ተወሰጥነ ወልባኡ ፊ ቢህ ሊዘርፍያ ወደሚሩ ዓኢዱን ኢላ ሱብሕ። ስለዚህ ምንድነው ፈወሰጥነ መካከል ላይ ሰፈሩ ማለት ነው። ጠላት መካከል ላይ ቢሂ በዛ በሱብሕ በንጋት ማለት ነው። ጀማዓ ተሰበሰቡ የሆኑ ማለት ነው። ተወሰጥነ حال كونهن متلبسات بالنقع والغبار جمعا من الأعداء أي دخلنا بينهم للقتل والأسر والنهب። እንግዲህ ምንድነው እንደዛ በአቧራ ቦሎባቸው እየሮጡ እያለከለኩ እንደዚህ በሆኑበት ሁኔታ ጠላት መካከል ገብተው ግማሹን ገደሉት፣ ግማሹን እርምጃ ወሰዱ ማለት ነው። ይሄ ነው አይ ጅሙዓን ሚን አልአዕዳ ጠላት መካከል ማለት ነው። ጠላት ስብስብ ውስጥ ጀምዕ የሚለው አሁን ለሙጃሂዶቹ ስብስብ ወይም ለፈረሶቹ ስብስብ ሳይሆን ጠላት ጀማዓ መካከል በሰፈሩት በገቡት በነዛ እምላለሁ እያለ ነው አላህ። አይ አነሃ ለይሰ ለሃ ጋያ ወላ ተንተሂ ጋየቱሃ ኢላ ወሰጠ አልአዕዳ። ያ ሁሉ እንግዲህ የዛ ፈረስ ሩጫ የዛ ፈረስ ማለክለክ እሳት እየፈጠሩ አቧራው ቁሞ የመጨረሻ መዳረሻቸው የት ነው? ጠላት መካከል መስፈር ነው። ጠላትን እርምጃ ወስደው ነው የሚያበቁት ማለት ነው። ስለዚህ መዓ አነ አልኸይለ ኩለሃ ኸይሩን፣ ያው ኸይል ሲባል ያው ኸይር ናቸው ተብሏል። ሐዲስም አለ الخيل معقود في نواصيها الخير إلى يوم القيامة ብለዋል ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ። ፈረስ معقود የታሰረ ነው في نواصيها እዚህ እንትናቸው ላይ ማለት ነው፣ ማጅራታቸው ላይ ኸይር ታስሮባቸዋል አሉ። የኸይር እንትኖች አምባሳደሮች ናቸው እስከ የውመል ቂያማ ድረስ ማለት ነው። ይኸው ነብዩ ዓለይሂ ሰላቱ ወሰላም ተናገሩላቸው ኸይሎችን ፈረሶችን። ይኸው አላህም አለባቸው ማለት ነው። አቅሰመ አላሁ ተዓላ ቢሃዚሂ الዓዲያት ቢሃዚሂ الخيል التي بلغت الغاية وهو الإغارة على العدو وتوسط العدو ومن غير خوف ولا تعاب ولا ملل፣ ሳይፈሩ ሳይሰለቹ ሳይደክማቸው ያን ሁሉ ሙጃሂድ ተሸክመው ጠላቶች መካከል የሚሰፍሩ በመሆናቸው አላህ ማለባቸው ማለት ነው። ነብዩም ፈረሶች አንገቶቻቸው ላይ ግንባሮቻቸው ላይ ኸይር ታስሮባቸዋል ብለዋል ማለት ነው። እንግዲህ አላህ በዚህ መልኩ በእነርሱ ላይ ማለ ማለት ነው። ቀጠለና እንግዲህ ደግሞ አላህ የሰውን ልጅ ሊወቅስ ነው። አመል ሙቅሰሙ ዐለይሂ ፈሁወ ልኢንሳን። እንግዲህ ተማለበት ነገር እስካሁን ኢንሳን ነው፣ የሰው ልጅ ነው። የሰው ልጅ ነው የተማለበት። ከዚህ አላህ ምን አለ? ኢነል ኢንሳነ ሊረቢሂ ለከኑድ።
والمراد بالإنسان هنا للجنس أي أن جنس الإنسان የሰው ልጅ በሙሉ ማለት ነው። ሴቱም ወንዱም ጥቁሩም ነጩም ሁሉም የሰው ልጅ ሲባል أي لكنود ብርቱ ከሃዲ ነው ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ ብዙ ጸጋዎችን ሰጥቶታል። ያን ሁሉ ይክዳል ማለት ነው። إذا لم يوفق للهداية فإنه لكنود እንደ አላህ የመራው ሲቀር ማለት ነው። የመራው ሲቀር አብዛኛው እንግዲህ የሰው ልጅ ከሃዲ ነው ማለት ነው። أي كفور لنعمة الله كما قال الله تبارك وتعالى وحملها الإنسان إنه كان ظلوما جهولا እንደሚለው በሱረቱል አሕዛብ አንቀጽ 72 ላይ ማለት ነው። ስለዚህ ከኑድ ብሎ ማለት والكنود هو الكفر፣ والكنود هو الكفر፣ ከኑድ ብሎ ማለት ክህደት ነው ብለዋል ዑለሞች። ክህደት لنعم ربه لجحود ማለት ነው። لربه لكنود أي لنعم ربه لجحود ጌታው በሰጠው ኒዕማ ከሃዲ ነው ማለት ነው። كافر لنعمة الله عز وجل يرزقه الله فيزداد بهذا الرزق عتوا ونفورا ድርቅናንና ሽሽት ነው የሚጨምርለት የሰው ልጅ። ብዙ ጊዜ ሲያገኝ ይጠግባል። በገንዘቡ የፈለገውን ነገር ማድረግ እንደሚችል ነው የሚሰማው። ይሄ እጅግ በጣም ትልቅ ስህተት ነው ማለት ነው። ትልቅ ስህተት ነው። መጠንቀቅ አለብን። فإن من الناس من يطغى إذا رآه قد استغنى عن الله። የሰው ልጅ ከአላህ በቃ የተብቃቃ መሆኑን ሲያስብ፣ ሀብት ሲያገኝ፣ ሁሉ ነገር ሲሞላለት፣ ሲተረፈረፍለት ይጠግባል። በገንዘቡ፣ በሀብቱ፣ በንብረቱ የፈለገውን መግዛት፣ የፈለገውን ማድረግ፣ ቢታመም አሜሪካ፣ አውሮፓ ሂዶ እንደሚታከም ያስባል። ይሄ ነው ከኑድ ብሎ ማለት። መጠንቀቅ አለብን። وما أكثر ما أفسد الغنى من بني آدم فهو كفور بنعمة الله عز وجل። ሀብትን የበኒ አደምን የአደምን ልጅ ገንዘብ ከሚያጠፉት ነገሮች አንዱ የአላህን ጸጋ፣ እንዲያውም ዋናውና ብዙ ነው ተብሏል። አንዱ ብቻ አይደለም። ትልቁ ምክንያት የሰው ልጅ ሀብት ከሚያጠፋው ትልቁ ምክንያት የአላህን ኒዕማ መካድ ነው። የጅሐዱ ኒዕመተ አላህ ወላ የቁሙ ቢሹክሪሃ ወላ የቁሙ ቢጣዓቲላህ ሊአነሁ ከኑዱን ሊኒዕመቲላህ። አላህን አያመሰግንም፣ አላህን ጡዓ አያደርግም፣ አይታዘዝም፣ በዒባዳ ቀጥ አይልም። ሀብት ሲያገኝ ይጠግባል። በዚህ ጊዜ አላህ ፈሳድን ያመጣበታል ማለት ነው። ፈሳድን ያመጣበታል ማለት ነው። ሊረቢህ ለከኑድ ለጌታው ከሃዲ ነው ማለት ነው። ወኢነሁ ዐላ ዛሊከ ለሸሂድ በዚህ ተግባሩ ደግሞ ራሱ መስካሪ ነው ማለት። ወኢነሁ الضمير يعود على الله وإنه أي أن الله تعالى يشهد على العبد بأنه كفور لنعمة الله። وإنه የሚለው وإنه እሱ ማን? እሱ አላህ على ذلك በዚህ ተግባሩ ላይ ለሸሂድ መስካሪ ነው ማለት ነው። በሁለት ነው ይሄ እንግዲህ የሚተረጎመው። ትናንት በአንዱ ተርጉሜላችኋለሁ። ወኢነሁ የሚለው ወደ ሰውየው ይመለሳል ወይም ወደ አላህ ይመለሳል። በሁለቱ ነው የተረጎሙት ሙፈሲሮች። ወኢነሁ ዐላ ዛሊከ ለሸሂድ ሙቂሩን ቢጁሁዲሂ፣ ሙቂሩን አረጋጋጭ ነው፣ ሸሂድ ነው፣ መስካሪ ነው ማለት ነው። ኢነሁ ዓኢዱን ዐለል ኢንሳኒ ነፍሲህ ወይም ደግሞ ወደ ሰውየው ተመላሽ ነው፣ ሰውየውን ለማለት ነው። ወኢነሁ ስንል ራሱ ሰውየው ዐላ ዛሊከ በዚህ በተግባሩ በክህደቱ ለሸሂድ መስካሪ ነው ማለት ነው። أي أن الإنسان يشهد على نفسه بكفر نعمة الله والصواب أن الآية شاملة لهذا وهذا በሁለቱም ይቻላል እያሉ ነው ኢብኑ ዑሰይሚን። لهذا وهذا ለአላህም መተርጎም እንችላለን። ወኢነሁ የሚለው ዶሚር ነው፣ ተውላጠ ስም ነው። እሱ ስንል እሱ ማን? እሱ አላህ ሊሆን ይችላል ወይም ራሱ ሰውየው ሊሆን ይችላል። ስለዚህ በሁለቱም ይቻላል ነው።
فالله شهيد على ما في قلب ابن آدم። ለምንድነው አላህ በኒ አደም ላይ የሰው ልጅ ላይ ያለውን ልቡ ላይ ያለውን መስካሪ ነው። وشهيد على عمله በስራውም፣ والإنسان أيضا شهيد على نفسه የሰውም ልጅ ደግሞ በራሱ ላይ መስካሪ ነው። ስለዚህ وإنه የሚለው ለአላህም መተርጎም እንችላለን፣ ለሰው ልጅም መተርጎም እንችላለን ማለት ነው። ምክንያቱም አላህ ሰው ልጅ ቀልብ ውስጥ ያለውን ይመሰክራል። በጠጋባችን በክህደታችን ውስጣችን ምን እንዳለ ያቅብናል። እኛም ደግሞ በተግባራችን በስራችን እናስመሰክራለን ከሃዲነታችንን ማለት ነው። ለዚህ ነው ለሁለቱም ይሆናል ተብሎ የተቀመጠው ማለት ነው። ሁለተኛው ግን ወኢነሁ ሊሑቢል ኸይር የሚለው ወኢነሁ ለሰው ልጅ ነው። አሁን እዚህ ላይ ለሰው ልጅ ብቻ ነው። ሊሑቢል ኸይሪ ለሸዲድ አልኸይሩ ሁወ ልማሉ ሊሑቢል ኸይሪ ሊሑቢል ማሊ ማለት ነው። ገንዘብ ለመውደዱ ማለት ነው። ለሸዲድ እጅግ የበረታ ነው። كما قال تعالى كتب عليكم إذا حضر أحدكم الموت إن ترك خيرا الوصية ይላል። إن ترك خيرا أي مالا ነው በሌላ ሱረቱል በቀራ አንቀጽ 180 ላይ። ስለዚህ ኸይር ስንል ማል ነው፣ ገንዘብ ነው። لحب الخير لحب المال لشديد የገንዘብ ፍቅሩ የነዋይ ፍቅሩ እጅግ የበረታ ነው ማለት ነው። እጅግ የበረታ ነው። እጅግ የበረታ ነው። إن ترك مالا كثيرا فالخير هو المال والإنسان حبه للمال أمر ظاهر። ያው የታወቀ ነው፣ ግልጽ የሆነ ጉዳይ ነው። የሰው ልጅ ገንዘብን በጣም ስለሚወድ ማለት ነው። በጣም እንደሚወድ ይታወቃል ማለት ነው። ويحبون المال حبا جما ብሎ ገልጾልናል እኮ አላህ። ولا تكاد تجد أحدا يسلم من الحب الشديد للمال። መቼም ማንም ሰው እኔ ገንዘብ አልወድም ብል ውሸት ነው፣ ዘበት ነው። ማንም የለም ገንዘብን የሚጠላ ማለት ነው። أما الحب مطلق الحب فهذا ثابت لكل أحد ما من إنسان إلا ويحب المال لكن الشدة ليست لكل أحد بعض الناس يحب المال الذي تقوم به الكفاية ويستغني به عن عباد الله وبعض الناس يريد أكثر وبعض الناس يريد أوسع وأوسع። እንግዲህ የሰው ልጅ ይለያያል። ዞሮ ዞሮ የሰው ልጅ በጥቅሉ ገንዘብ ወዳጅ ነው፣ ግን ውዴታው ሊለያይ ይችላል። የተወሰነው ትንሽ ካገኘ ሊብቃቃ ይችላል። አንዳንዱ ደግሞ ጭራሽ የማይጠግብ አለ ማለት ነው። ሊለያይ ይችላል እንጂ የሰው ልጅ ገንዘብን ይወዳል ነው። ስለዚህ በዚህ ተግባሩ أن كل إنسان فإنه محب للخير أي للمال لكن الشدة تختلف ቢለያይም ዞሮ ዞሮ ይሄ ገንዘብ ወዳጅነቱ አረጋጋጭ ነው ማለት ነው። ያረጋግጣል ለተግባሩ ለሚሰራው ስራ አንዱ ምልክት ነው ብሎ መውሰድ ይቻላል። أفلا يعلم إذا بعثر ما في القبور أفلا يعلم أيتየቀኑ እርግጠኛ አይሆንም እንዴ አያውቅም እንዴ ይላል አላህ سبحانه وتعالى። አያውቅምን? የቂን አይልምን? إذا بعثر ما في القبور إذا نشر وأظهر ማለት ነው። بعثر ማለት نشر፣ أظهر ማለት ግልጽ በሆነ ጊዜ ምን እንደሚፈጠር አያውቅምን? فإن الناس يخرجون من قبورهم لرب العالمين كأنهم جراد منتشر يخرجون جميعا بصيحة واحدة በአንዲት ጩኸት የሰው ልጅ ተሰብስቦ ይነሳል ከመቃብሩ ማለት ነው። የዚያን ጊዜ የሚሆነውን አያይምን? إذا بعثر ማለት أي إذا أخرج ማለት ما في القبور من الموتى لمجازاتهم على أعمالهم ለክፍያ ሙታኖች ከቀብራቸው በወጡ ጊዜ የሚሆነውን አያውቅምን ይላል አላህ። አያውቅምን? ይሄ እንግዲህ ያው استفهام الإنكاري ይባላል። ያውቃል፣ በትክክል የዛን ጊዜ ይረዳል ነው። وحصل ما في الصدور أي ما في القلوب من النيات وأعمال القلب كالتوكل والرغبة والرهبة والخوف والرجاء وما أشبه ذلك። وحصل ግልጽ የተደረገ ጊዜ ማለት ነው። ግልጽ የተደረገ ጊዜ ما في الصدور ልቦና ውስጥ ማለት ነው። واستخرج وحصل ማለት ሁለት ነው። ግልጽ የተደረገ ጊዜም وحصل በዋናነት ደግሞ واستخرج በወጣ ጊዜ ማለት ነው።
በወጣ ጊዜ፣ የተደበቀው ሁላ ግልጽ በተደረገ ጊዜ የዛን ጊዜ ምን ሊበቃው ይሆን ማለት ነው። حصل ማለት أي ظهر وحصل ما في الصدور ልቦናዎች ውስጥ ያለው ንያ ማለት ነው። ንያ እኮ ነው የደበቀው፣ ውስጡ የደበቀው ኢማኑ፣ ለአላህ ያለው ፍራቻ፣ ኸውፉ፣ ረህባው፣ ተወኩሉ፣ ተውሂዱ፣ ያ ሁሉ ግልጽ ይደረጋል፣ ግልጽ ይደረጋል። የዚያን ጊዜ ያንን አያውቅምን ይላል አላህ ስብሓነሁ ወተዓላ። إن ربهم بهم أي إن الله بهم أي بالعباد إن ربهم بهم إن ربهم ጌታቸው بهم ማለት በእነርሱ በእነዚህ በባሮች أي بالعباد لخبير ውስጥ አዋቂ ነው ማለት ነው። ውስጥ አዋቂ ነው፣ ምንም የሚጠፋው ነገር የለም። لخبير لمطلع على باطن أمورهم ድብቅ ሚስጥሮቻቸውን የሚያውቅ ነው የኛ ጌታ። فلا يخفى عليه شيء من ذلك አንዲትም ነገር ከአላህ ስብሓነሁ ወተዓላ የምትደበቅ ነገር የለችም ማለት ነው። ስለዚህ ይሄንን አውቀን አላህ ስብሓነሁ ወተዓላን ልንፈራ ልንጠነቀቅ ይገባል ማለት ነው ኢንሻአላህ። እንግዲህ ሱረቱል ዓዲያት ይህን የመሰለ እጅግ በጣም አስፈሪና ትልቅ መልእክት የያዘች ምዕራፍ ነች ብሎ ማለት ይቻላል። ወላሁ አዕለም። ይህን ይመስላል የዛሬው ቂርአታችን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።